ተመልካቾቻችን፣ አሁን ደግሞ ባሳለፍነው ሳምንት በሀገራችን እንዲሁም በባህር ማዶ የነበሩ የመዝናኛ ወሬዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን።
አዎ፣ በርከት ያሉ መረጃዎች አሉን ሰሞኑን የተከናወኑ፣ እነሱን ወደ ተመልካቾች የምናሻግር ነው የሚሆነው። ካንቺን ጀምር።
በጣም ጥሩ። የመጀመሪያው ዜናችን የሚሆነው ቀደም ሲል ካነሳነው የባለፈው ሳምንት በሀገራችን ከፍተኛ ትኩረትን ስቦ የነበረው 10ኛው የብሔር ብሔረሰቦችና ሕዝቦች በዓል ጋር የተያያዘ ነው የሚሆነው። ከበዓሉ ጋር ተታኮ የተለያዩ ሲምፖዚየሞች፣ ፓናሎች እንዲሁም ደግሞ የተለያዩ ኤግዚቢሽኖች ሲካሄዱ ነበር። የመጀመሪያው ዜናችን እንዳልኩት ከዚህ ጋር ነው የሚያያዘው። የቅርስ ጥናትና ጥበቃ ባለስልጣን ያዘጋጀው አውደ ርዕይ በባለስልጣኑ ጊዜያዊ ኤግዚቢሽን አዳራሽ ተከፍቶ ነበር። አውደ ርዕዩ የባህል ቅርሶቻችን ለዘላቂ ልማታችን የሚል መሪ ቃልም ይዞ ነበር።
አሁን በባለስልጣን መስሪያ ቤቱ በተለያዩ ጊዜያት ከተለያዩ ክልሎች የተሰበሰቡ ባህላዊ ቅርሶች፣ የብሔር ብሔረሰብ ፎቶችና ምስሎች እንዲሁም በብሔር ብሔረሰቦች የማይዳሰሱ ቅርሶች ላይ የተሰሩ ጥናታዊ ጽሁፎች ለአውደ ርዕዩ ቀርበው ነበር። እስከ መጪው ታህሳስ 7 ድረስ ክፍት ሆኖ የሚቆይ እንደሆነ የተነገረው ለተመልካች ክፍት ነው። ስለዚህ ተመልካቾች ወደዛ እየሄዱ ይህንን መመልከት የሚችሉ ይሆናል። የቅርስና ጥናትና ጥበቃ ዋና ዲሬክተር አቶ ዮናስ ደስታ የኢትዮጵያ መልካም ገጽታ የሚገነቡና የሚያሳድጉ ተግባራት ተጠናክረው መቀጠል አለባቸው የሚል መልእክትም አስተላልፈዋል።
ሁለተኛው ወሬያችን የሚሆነው ደግሞ የፎቶ ትርኢት ነው። የፎቶ ትርኢቱ በሐዋሳ ከተማ ነበር የተካሄደው። ቱርሚ ፊልም ፕሮዳክሽን ያዘጋጀው ልዩ የጎዳና ላይ የፎቶ ትርኢት በሐዋሳ ቀርቧል ነው የሚለው። ፎቶ ለመነሳት የሚደረጉ የመሽቀርቀርና የ style ትዕይንቶች የበርካቶችን ቀልብ ከመግዛቱ ባሻገር ዝግጅቱ በኢትዮጵያ የፎቶግራፍ ቴክኖሎጂ ያለፈበትን ሂደት ለማሳየት ጥረት የተደረገበት ነበር። ባልደረባችን ታሪኳ ሲሳይ ተጨማሪ ዘገባ ይኖራታል።
የቱርሚ የፊልም ፕሮዳክሽን የዘንድሮ ተመራቂ ተማሪዎች በዘንድሮ ስነ ስርዓት የተመራቂ ተማሪዎች በምርቃቱ ዋዜማ በጎዳና ላይ ለየት ያለ የፎቶ አውደ ርዕይ በድራማዊ ተውኔት መልክ አቅርበዋል። የፎቶ አውደ ርዕዩ ሶስት ዓላማዎችን ያነገበ ሲሆን በመጀመሪያ ወደ ኢትዮጵያ ካሜራን ያስመጡት አጼ ምኒልክ እንደሆኑ በድራማዊ ተውኔት መልክ አጼ ምኒልክ ካሜራውን ካስመጡ በኋላ በካሜራ እንዴት ፎቶ ይነሱ እንደነበርና በአሁን ሰዓት የካሜራ እይታ የደረሰበትን ዘመናዊነት ለማሳየት በሐዋሳ ከተሞች ላይ የተለያዩ ትዕይንቶችንም አቅርበዋል። መነሻውን በጉድጓድ ሰፈር አድርጎ መድረሻውን ሲዳማ የባህል አዳራሽ ያደረገው የፎቶ አውደ ርዕዩ በባህል አዳራሹ በር ላይ በተማሪዎች የተነሱትን የሐዋሳ ከተማ ገጽታ የሚያሳዩ የተለያዩ ምስሎችን ለከተማዋ ነዋሪዎች አቅርበዋል። በምርቃቱ ዕለትም በ2007 ዓመተ ምህረት በተመረቁ ተማሪዎች የተሰራና የ10,000 ብር ሽልማትን ያገኘው ስለ እናት የተሰኘው ፊልም ለ14 ደቂቃዎች በማሳየትና የቋንቋና የስነ ጽሁፍ ዘርፍ መምህር ዘውዱ ደምሱና የሐዋሳ ንግድና ኢንዱስትሪ ኃላፊ ወይዘሮ ምህረት በተከታታይ ንግግር አድርገው ፕሮግራሙን ከፍተውታል።
ለሀገራችን ኢትዮጵያ የኪነ ጥበብ ዘርፉን ለመደገፍ ትልቅ ስራ ለመስራት የኪነ ጥበብ ዓለሙን ተቀላቅላችኋል የሚል ነገር አለኝ። ከዚህ የበለጠ በሀገር ደረጃ በዓለም ደረጃ ተወዳዳሪና አሸናፊ የሚሆን የኪነ ጥበብ ዘርፍ እንዲሆን እንድታሳድጉ እንድሰሩ በዚህ አጋጣሚ አደራ ለማለት እፈልጋለሁ።
የሐዋሳ ከተማ ንግድና ኢንዱስትሪ ምክትል ከንቲባ ለተመራቂ ተማሪዎች የምስክር ወረቀት የሰጡ ሲሆን በዕለቱም ተመራቂዎች ለመመረቂያ የሰሯቸው አምስት ፊልሞች ለእይታ ቀርበው ከቀረቡት አምስት ፊልሞች መካከል በተመልካችና በዳኞች የተመረጠው መክሊት የተሰኘው ፊልም የዋንጫ ተሸላሚ ሆኗል።
ወደ ሌላኛው መረጃችን ነው የምናልፈው። ኬዝማን ኢንተርቴይንመንት ያሰናዳው የጥበብ ምሽት ባሳለፍነው ሐሙስ አዲስ አበባ በኒውዮርክ VIP Lounge ምሽት ላይ ተዘጋጅቶ ነበር።
አዲስ አበባ በሚገኘው
አዲስ አበባ ባለው ማለት ነው። አዳዲስና ወጣት የኪነ ጥበብ ባለሙያዎች እንዲሁም በፋሽንና ዲዛይን ላይ የተሰማሩ ባለሙያዎችም የማገናኘትና የልምድ ልውውጥ እንዲሁም ሀሳብ እንዲጋሩ የማድረግ እድል እንደሚፈጥርም ነው የተገለጸው በአዘጋጆቹ። በዚህ ዝግጅት ላይ የፋሽን ትርኢት፣ የኮሜዲ፣ የሙዚቃና የዲጄ ዝግጅቶች ቀርበው ለታዳሚያን መቅረባቸውን ባልደረባችን አሰፋ በቀለ ዘግቧል።
ዜናችን የሚሆነው ከጊታር ጋር የተያያዘ ነው የሚሆነው።
እሺ፣
ጊታር መጫወት ትችላለህ?
አልችልም።
እኔም አልችልም።
እያዘንኩኝ ማለት ነው።
አዎ። በነገሩ ላይ ጊታር እንኳ መጫወት ባትችል፣ ማንም ሰው ጊታር መጫወት ባይችል፣ ለአንድ ቀን እንኳን ጊታር ነክተው ለማያውቁ ሰዎች አዲስ ቴክኖሎጂ ተፈብርኳል ይለናል ባልደረባችን አባይነህ ዘውዱ።
ሰላም ተመልካቾች፣ የውጭ ዜናዎችን እስቲ ልንገራችሁ። አዲስ ግኝት ነው እንግዲህ ጊታርን በአየር ላይ መጫወት። በግራ እጅ ይቺ መቃኛ ትያዛለች፣ በቀኝ እጅ ደግሞ ይገረፋል። በቀኝ እጃችን ባዶ አየሩን በምንገርፍበት ጊዜ የዛኔ የተገረፈው አየር ሙዚቃውን ያለቅሳል።
Like so. To play the sound.
የዚህ አዲስ ግኝት ስያሜ ከርፍ ይባላል። እሱ ደግሞ ጃክ ፎለር ነው፣ ከአየር ጊታር ፈጣሪዎች መካከል አንዱ። በነገራችን ላይ ተንቀሳቃሽ ስልክ ከሌሎች ቴክኖሎጂዎች ጋር በመጣመር ነው ይህ ቴክኖሎጂ የተወለደው። ተመልካቾች፣ የፈጠራ ባለቤቶች ምን አሉ? ማንኛውም ከዚህ በፊት ጊታር ተጫውቶ የማያውቅ እሱ የመረጠውን የጊታር ድምፅ በደንብ መጫወት ይችላል። ለዛውም በ5 ደቂቃዎች ውስጥ፣ በ5 ደቂቃ ውስጥ ብቻ። እስቲ ነገር በምሳሌ ጠጅ በብርሌ ያምራል። ጊታሯን ብቻ ስሙ ቆይ ይመስላል። ምን አለ ክራር በአየር ቢገረፍ፣ ትዝታን በአየር፣ ባቲን፣ አምባሰልን፣ እናንተዬ አንቺሆዬንም ጭምር በአየር ላይ ጫወተው ነበር። ተመልካቾች፣ ለዚህ ሰው ግን ጊታር በአየር አልጣመውም። ምን ነው
Cannot miss the wood.
ጊታር ላይ ያለውን እንጨት አጣሁት እንዴ? እንጨት ማለት እኮ የጊታሩ አከርካሪው ነው። እርግጠኛ ነኝ ይህ የወደፊቱ ምርጡ የሕፃናት መጫወቻ ይሆናል አለ። ሮይተርስ እናመሰግናለን። ወደ ቢቢሲ ሌላኛው ዜና ሳልፍ ማንን አገኘው? ማዶና። የፖፕ ሙዚቃ ንግስት ማዶና ዓለምን በሙዚቃ እየዞረች ትገኛለች። በማደጎ ከምታሳድገው ልጇ ጋር በፓሪስ ከተማ ይህን ዜማ ተጫውታለች። የጆን ሌነን Imagine የሚባለው ሙዚቃ ነው። ማዶና በባለ ክሩ ጊታር በቅርቡ በፓሪስ የሽብር ጥቃት ለደረሰባቸው ሰዎች ነው ይህን ሙዚቃ የተጫወተችው። በፓሪስ ጊዜያዊ የሐዘን መግለጫ ስፍራ ላይ ድንገት የተከሰተችው ማዶና ጥቂት እድለኛ ፈረንሳውያን አግኝተዋት የጆን ሌነንን ዜማ አብረው ተጫወቱ።
ጊታር ሳትይዙ እንደዚህ ከባድ ነው አይደል?
ጊታርን በአየር ላይ አዎ፣ ዋናው ነገር መሳሪያው ሁሉ ይመስለኛል እና ደስ የሚለኝ አይመስለኝም እንደዛ ጊታር።
ስለተለመደ ያኛውን አስተያየት ትጋሪያለሽ ማለት ነው።
አዎ እውነት ነው።
በመጨረሻነት ወደ ያዙን የባህር ማዶ መረጃችን የምናልፈው ከሰው ልጆች ጋር የሚያያዝ ነው። የሁሉ መረጃዎች እንደዛ ናቸው። በእርግጥ ግን ይሄ ከአንድ የሰው ሕይወት ጋር ተያይዞ የሚዘልቅ ማለት ነው እስከ ፍጻሜ። የሰው ልጆች እንግዲህ በምድር ላይ ሲኖሩ የምናልፋቸው የህይወት ምዕራፎች አሉ። መወለድ፣ ማግባት እንዲሁም ደግሞ በሞት መለየት ማለት ነው። በዚህ ሂደት ውስጥ እናልፋለን። ይህ ተፈጥሯዊ እውነት ነው። አንዳንዴ ደግሞ ሁለት እነዚህ አሁን ያነሳናቸው ሀሳቦች በሁለት መስመር ላይ ሲቆሙ እናያለን፣ በተቃራኒው ማለት ነው። አንዳንዴ ይሰምራሉ። ለምሳሌ በትዳር የሚኖሩ ሰዎች ሰምረው እስከ ህይወታቸው እልፈት ድረስ አንደኛው እስኪቀድም ማለት ነው አብረው ይዘልቃሉ። በተቃራኒው ደግሞ ባለመግባባት የሚፈርሱ ትዳሮችም አሉ። በተከታይነት የሚቀርበው መረጃ ወይም ዜና ምንድን ነው? በትዳር ለረጅም ዓመታት ኖረው ያስደመሙ ሰዎች ናቸው። ይህን መረጃ የሚያቀርበው አባይነህ ዘውዱ ነው።
Scours the spot where he and his family took their boat bound for Europe.
ተመልካቾች፣ አሁንም ከቢቢሲ ያልወጣውን ማዶና በፓሪስ ሕይወታቸውን ላጡ 133 ሰዎች ሐዘኗን እንደገለጸች ቀደም ብዬ ነገርኳችሁ። ይህ ሰው ግን ብቻውን ያለቅሳል። ጋዜጠኛው ታሪኩን የጀመረለት ሰው አሊ ይባላል። ቤተሰቦችን ውሃ የበላበት ሰው ሶሪያዊ ነው። በመርከብ ተሳፍሮ ግሪክ ለመድረስ አልሞ ነበር ከሰባት ልጆቹና ከውድ ባለቤቱ ጋር። ከተወለደች 20 ቀን ብቻ የሆናት ሕፃንና የመጀመሪያውን የ9 ዓመት ልጁን ከባለቤቱ ጋር አንድ ላይ ይዞ ነበር የተጓዘው። ነገር ግን ውድ ባለቤቱን ጨምሮ ሰባቱም ልጆቹ የባህር እራት ሆኑ።
أحن زوجة بالعالم.
በጣም የምወዳት ባለቤቴ ነበረች፣ የልጆቼ እናት። ዛሬ ግን እኔን ትተው ስምንቱም ሄደዋል። ዓለሞቼንም ሚስቴንም አጣሁ ነበር ያለው አሊ። እንደ አሊ ያለ ሰው የሚያፈቅራትን ባለቤቱን በአጭሩ ይቀጫል። ቀጥሎ የምታያቸው ጥንዶች ደግሞ 90 ዓመት በትዳር ኖረዋል። ወንቻለም ባልየው አቶ ካራም፣ ምሽት ካርታሪ ቻንድ ይባላሉ። ባል 110 ዓመት፣ ምሽት ደግሞ 103 ዓመታቸው ነው። በ1957 ዓመተ ምህረት ነው ወደ እንግሊዝ ሀገር የገቡት ከህንድ፣ የዛሬ 51 ዓመት ማለት ነው። 8 ልጆች አሏቸው። 27 የልጅ ልጆችን አይተዋል። 23 የልጅ ልጅ ልጆችን ስመዋል። እናንተ እንደ ባልና ሚስቱ አባባል የዚህ ሁሉ ምስጢር ምን ቢሆን ጥሩ ነው? ተጣልተን አናውቅም። እንዴ ጥርስና ጥርስ እንኳን። ጨርሻለሁ። መልካም ሳምንት ይሁንላችሁ።
በጣም ደስ ይላል። ተመልካቾቻችን ለዛሬ ያዘጋጀናቸው የመዝናኛ ዜናዎቻችን እነዚህን ይመስላሉ። ከአፍታ ቆይታ በኋላ መልሰን እንገናኛለን። ጥሩ ጊዜ በያላችሁበት። አሁንም